ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። የጽዱ ከተሞች ለኢትዮጵያ ከፍታ ንቅናቄ በማዕከላዊ ኢትዮጵያ ክልል ተጀምሯል። ጽዱ ከተሞች ለኢትዮጵያ ከፍታ በሚል መሪ ሀሳብ በሀገር አቀፍ ደረጃ በሚካሄደው የከተሞች ጽዳትና የአረንጓዴ ልማት ንቅናቄ መካሄድ ከጀመረ ቀናት ተቆጥረዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተጀመረውን ንቅናቄ ተከትሎ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር እንዳሻው ጣሰውና የከተማና መሰረተ ልማት ሚኒስተር ጫልቱ ሳኒ በቡታጅራ ከተማ የጽዳት ዘመቻ በማካሄድ ማስጀመራቸውን ከክልሉ ኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመላክታል። ኢትዮጵያ ለዲጂታል ኢኮኖሚ ግንባታ ትልቅ ትኩረት ሰጥታ እየሰራች መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የስትራይድ ኢትዮጵያ ኤክስፖ የኢትዮጵያ የዲጂታል ኢኮኖሚ ግንባታ ስራ የእስካሁኑ ሂደት፣ ፈተናዎችና የቀጣይ እቅዶች ላይ የሚመክር የፓናል ውይይትም ተደርጓል። በመድረኩ የተገኙት ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ቴክኖሎጂ ለሀገር ልማት የሚያመጣው ትሩፋትና የዲጂታል ኢኮኖሚ በዲጂታል ቴክኖሎጂ አጀንዳ በሚል ባቀረቡት የውይይት መነሻ ሀሳብ ኢትዮጵያ ለዲጂታል ኢኮኖሚ ግንባታ ትልቅ ትኩረት ሰጥታ እየሰራች መሆኑንም ተናግረዋል። ተደራሽነትን ለማሳደግ ስራ አጥ ወጣቶችን ወደ ስራ ማስገባት ላይ ከፍተኛ ሚና ያለው ነው ያሉት ምክትል ጠቅላይ ሚኒስትሩ፣ ወጣቱ ለቴክኖሎጂ ያለው መሰጠትን በአግባቡ ለመጠቀም መዘጋጀቱ እንደሚገባም አስገንዝበዋል። አዲስ አበባና የቻይናዋ ቾንግቺንግ ከተማ የእህትማማች ስምምነት ተፈራርመዋል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ውበትና አረንጓዴ ልማት ቢሮ ኃላፊ በዶክተር ጀማሉ ጀንበር የተመራ ልዑክ በቻይና ቾንግቺንግ ከተማ የስራ ጉብኝት አካሂደዋል። የከተሞቹ አጋርነት በንግድ፣ በትምህርትና በባህል ልውውጥ ያለውን ትብብር ማሳደግ እንደሚያስችል የተጠቆመ ሲሆን፣ በአዲስ አበባና በቾንግቺንግ ከተማ መካከል የእህትማማች ስምምነት መፈራረሙን በቻይና የኢትዮጵያ ኤምባሲ መረጃ ያመላክታል። በአዲስ አበባ ከተማ በነገው ዕለት የተወሰኑ አካባቢዎች የኤሌክትሪክ ጥገና ስራ ለማከናወን ሲባል የኤሌክትሪክ አገልግሎት እንደሚቋረጡ የአዲስ አበባ ከተማ አስተዳደር ኤሌክትሪክ አገልግሎት አስታውቋል። የተለዩ አካባቢዎችም በቦሌ አትላስ፣ ደሳለኝ ሆቴል፣ ሲቪል ሰርቪስ፣ ፊጋ፣ ላምበረት፣ አንቆርጫ፣ የተባበሩት ፍየል ቤት፣ ገዳመ ኢየሱስ ቤተ ክርስቲያን፣ ጭላሎ፣ አዲሱ ገበያና አካባቢዎቻቸው የጥገና ስራ ለማከናወን ሲባል የኤሌክትሪክ ኃይል ሙሉ በሙሉና በከፊል ይቋረጣል ተብሏል። በተጠቀሱት አካባቢዎች የሚገኙ ነዋሪዎች አስፈላጊውን ዝግጅት እንዲያደርጉ የአዲስ አበባ ከተማ አስተዳደር ኤሌክትሪክ አገልግሎት አሳስቧል። የኢትዮጵያ ቅርስ ባለስልጣን የአፍሪካ ዓለም አቀፍ የቅርስ ቀንን በነገው ዕለት እንደሚያከብር አስታወቀም። ባለስልጣኑ ትምህርት ለአፍሪካ ዓለም አቀፍ ቅርሶች ጥበቃ በሚል መሪ ሀሳብ ግንቦት 15 ቀን 2016 ዓ.ም በጦቢያ ዓለም አቀፍ መካነ ቅርስ በተለያዩ ዝግጅቶች የቅርስ ቀን እንደሚያከብር ገልጿል። ሰገነት ቡዛየው ተጨማሪ አላት።
የኢትዮጵያ ቅርስ ባለስልጣን ግንቦት 15 ቀን 2016 ዓ.ም የአፍሪካ ዓለም አቀፍ የቅርስ ቀንን እንደሚያከብር በዛሬው ዕለት መግለጫ አውጥቷል። ባለስልጣን መስሪያ ቤቱ በመግለጫው ላይ እንዳሰፈረው የዓለም አቀፍ የቅርስ ቀን መከበር በቅርስ ዙሪያ የወጡ ዓለም አቀፍ አዋጆችን፣ ደንቦችና መመሪያዎችን ከባለድርሻ አካላት ጋር ግንዛቤ ለመፍጠር ታስቦ እንደሆነም አስታውቋል። የተለያዩ የሚዲያ አካላትና የህብረተሰብ ክፍሎች በቅርስ ዘርፍ ግንዛቤ ለማሳደግ፣ የቱሪዝም ፍሰት እንዲጨምር፣ ቅርሶች ለአንድ ሀገር እድገት ያላቸውን ሁለንተናዊ አስተዋጽኦ የሚረዳ ትውልድ ወይም ማህበረሰብ እንዲኖር ቅርስ መጠበቅ የሁሉም ዜጋ ኃላፊነት መሆኑን ግንዛቤ ለመፍጠር አስተዋጽኦ እንደሚኖረውም ጠቁሟል። ሁለንተናዊ የላቀ እሴት ያላቸውን የሀገራችን ባህላዊና ተፈጥሯዊ ቅርሶች መልማትና መጠበቅ ከመስህብነት በዘለለ ለመልካም ገጽታ ግንባታና ለምጣኔ ሀብት እድገት ያላቸው ፋይዳ ለመገንዘብ ከፍተኛ አስተዋጽኦ እንደሚኖረውም አስታውቋል። እንደ አውሮፓውያን አቆጣጠር በ1978 ዩኔስኮ ለመጀመሪያ ጊዜ የላቀ ሁለንተናዊ እሴት ያላቸው ቅርሶችን በመለየት ከመዘገባቸው ባቸው በዓለም አቀፍ 12 ቅርሶች መካከል ከአህጉሪቱ የተመረጡት ሶስት ቅርሶች ሲሆኑ ከነዚህ ሶስት ቅርሶች ኢትዮጵያ ሁለቱን በማስመዝገብ በአፍሪካ የቀዳሚነት ቦታ ወስዳለችም ብሏል። የባለስልጣን መስሪያ ቤቱ መረጃ እንደሚያመለክተው ከሆነ በአሁኑ ጊዜ ከ46 የአፍሪካ ሀገራት የተመረጡ 147 ቅርሶች በዓለም ቅርስነት የተመዘገቡ ሲሆን ከነዚህ መካከል ኢትዮጵያ 11 ቅርሶችን በማስመዝገብ በክፍለ አህጉሩ የመሪነቱን ሚና እንደያዘች ትገኛለችም ብሏል። ከዚህ በተጨማሪ ዩኔስኮ ያስቀመጠውን የዓለም አቀፍ ቅርስ ምዝገባ መምረጫ መስፈርት የሚያሟሉ ሌሎች በርካታ ባህላዊና ተፈጥሯዊ ቅርሶች በሀገሪቱ ይገኛሉ ሲሉ መረጃውን አስፍሯል። ከዚህ በተጨማሪ ዩኔስኮ ያስቀመጠውን የዓለም አቀፍ ቅርስ ምዝገባ መምረጫ መስፈርት የሚያሟሉ ሌሎች በርካታ ባህላዊና ተፈጥሯዊ ቅርሶች በሀገሪቷ ላይ ይገኛሉ።
ሀገራዊ ምክክር ኮሚሽን ከሚዲያ ተቋማት አመራሮችና ከፍተኛ ባለሙያዎች ጋር ውይይት አድርጓል። የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያ ሚዲያ ለኢትዮጵያውያን ውጤታማ ሀገራዊ ምክክር በሚል መሪ ሀሳብ ከፌዴራል፣ ከክልል፣ ከግል የሚዲያ አመራሮችና ከፍተኛ ባለሙያዎች ጋር ተወያይቷል። ስማቸው ታፈረ እንደሚከተለው ያቀርበዋል።
የኢትዮጵያ መሰረታዊ ችግሮችን በምክክር በመፍታት ዘላቂ ሰላምና ብሔራዊ መግባባትን ለመፍጠር በሚደረገው ጥረት መገናኛ ብዙኃን የማይተካ ሚና እንዳላቸው ተገልጿል። ሀገራዊ ምክክር ኮሚሽን ከሚዲያ ተቋማት አመራሮችና ከፍተኛ ባለሙያዎች ጋር ውይይት አድርገዋል። የውይይቱ ዓላማ የመገናኛ ብዙኃን አቅም በማቀናጀት ውጤታማ የምክክር ሂደት እንዲኖር ለማድረግ ሲሆን፣ በመድረኩም የሚዲያ ተቋማት በኮሚሽነሩ የስራ ሂደት የተከናወኑ ተግባራት ላይ የነበሩ ጥንካሬና ድክመቶችን የመለየት እንዲሁም የቀጣይ ስራዎች ላይ የተቋማቱ ሚና የሚያጠናክሩ ጉዳዮች ዙሪያ ውይይት ማድረግ ችለዋል። በመድረኩም አምባሳደር መሐመድ ደሬሳ እንደተናገሩት በኢትዮጵያ ታሪክ ውስጥ አለመግባባቶችን በውይይት ከመፍታት ይልቅ በኃይል ለመፍታት የሚደረጉ ጥረቶች ጎልተው ይታያሉ ብለዋል። የሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ኢትዮጵያ ችግሮቿን በውይይት በመፍታት ዘላቂ ሰላምና ብሔራዊ መግባባት ለመፍጠር እየሰራች መሆኑንም ገልጸዋል። በኢትዮጵያ ታሪክ ውስጥ አዲስ ታሪክ መስራት የሚቻልበት ጊዜ እንገኛለን ያሉት አምባሳደር መሐመድ ለዚህም ሚዲያ ተቋማት ጉልህ ሚናቸውን ሊወጡ እንደሚገባም ገልጸዋል። የሀገራዊ ምክክር ኮሚሽን ሀገራዊ መግባባትን ለመፍጠር በርካታ ስራዎችን እየሰራ እንደሚገኝም አስታውሰዋል። በዚህም የሚዲያ ተቋማት የዜና ሽፋን ከመስጠት ባለፈ በርካታ ስራዎችን ሲሰሩ ቆይተዋል ያሉት አምባሳደሩ ይህንንም አጠናክረው ሊቀጥሉ እንደሚገባ አስገንዝበዋል።
ባለፉት 9 ወራት ለውጭ ገበያ ከቀረበ 800 ቶን የጥጥ ምርት ውስጥ 2.2 ሚሊዮን ዶላር መገኘቱን የግብርና ሚኒስቴር አስታወቀ። ኢትዮጵያ ለጥጥ ልማት አመቺ ስነ ምህዳር ቢኖራትም የምታመርተው ከእምቅ ሀብቷ ጥቂቱን ብቻ መሆኑ ተገልጿል። ሌኒ ዘሪሁን እንደሚከተለው ታቀርበዋለች።
ኢትዮጵያ ለጥጥ ልማት አመቺ ስነ ምህዳር ቢኖራትም የምታመርተው ከእምቅ ሀብቷ ጥቂቱን ብቻ መሆኑን የዘርፉ ተመራማሪዎች ይገልጻሉ። በግብርና ሚኒስቴር የጥጥ ልማት መሪ ስራ አስፈጻሚ አቶ ሳምሶን አሰፋ እንደገለጹት ለጥጥ ልማት ቆላማ የአየር ንብረት ያላቸው አካባቢዎች ተመራጭ ናቸው ብለዋል። በሀገሪቱ የጥጥ ልማት ስራ ከሚከናወንባቸው አካባቢዎች ውስጥ በአፋር ክልል መተማ፣ ሁመራ፣ ጋሞ ጎፋ፣ ወላይታና ደቡብ ኦሞ አካባቢዎች ዋነኞቹ መሆናቸውን አብራርተዋል። አክለውም በጋምቤላና በቤኒሻንጉል ጉሙዝ ክልሎች ሰፋፊ የጥጥ እርሻዎች እንደሚለሙ ገልጸዋል። ይሁን እንጂ በዘንድሮው የምርት ዓመት በጋምቤላና በቤኒሻንጉል ጉሙዝ ክልሎች የፋይናንስ አቅርቦትና በጸጥታ ችግር ሳቢያ በተከሰተው ልክ የጥጥ ልማት ስራው አልተከናወነም ብለዋል። በበጀት ዓመቱ በጥጥ ልማት ለመሸፈን ከታቀደው 105,000 ሄክታር መሬት ውስጥ 81,000 ሄክታር መሬት መሸፈን ተችሏል። በዚህም ባለፉት 9 ወራት 1.5 ሚሊዮን ኩንታል የጥጥ ምርት መሰብሰብ የተቻለ ሲሆን የእቅዱን 80% መሆኑን አሳክተዋል። በዚህ ውስጥ 800 ቶን ጥጥ ለውጭ ገበያ በማቅረብ 2.2 ሚሊዮን ዶላር ገቢ ማግኘት መቻሉን ተናግረዋል። በመሆኑም ሀገሪቱ ከጥጥ ምርት ማግኘት ያለባትን ጥቅም እያገኘች ባለመሆኑ ዘርፉን ለማሳደግና ኢኮኖሚያዊ ፋይዳውን ለማጎልበት አዳዲስ የአሰራር ስርዓቶችን ተግባራዊ እየተደረገ መሆኑን ገልጸዋል። በዚህም ረገድ የ15 ዓመት ብሔራዊ የጥጥ ልማት ስትራቴጂ እቅድ ተነድፎ ወደ ስራ መግባቱን አብራርተዋል። በኢትዮጵያ ውስጥ 28 የጥሬ ጥጥ መዳመጫ ፋብሪካዎች እንዳሉ ከሚኒስቴሩ ያገኘነው መረጃ ያመላክታል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት በኢትዮጵያ የተለያዩ አካባቢዎች በቀጣዮቹ 10 ቀናት ከባድ ዝናብ እንደሚጥል አስታወቀ። ተቋሙ የአየር ትንበያ መረጃዎችን ዋቢ አድርጎ እንደዘገበው በመጀመሪያዎቹ ቀናት ሰፊ ቦታዎችን ያካተተ ጠንካራ ዝናብ እንደሚጥል ገልጿል። ሰገነት ቡዛየው ተጨማሪ አላት።
የኢትዮጵያ ሜትሮሎጂ ኢንስቲትዩት በቀጣዮቹ 10 ቀናት ሰፊ ቦታዎችን ያካተተ ከባድ ዝናብ እንደሚዘንብ የትንበያ መረጃዎችን ዋቢ አድርጎ ዘግቧል። በመጠንም ሆነ በስርጭት የተስፋፋ ዝናብ የሚኖር ሲሆን እርጥበታማ የአየር ሁኔታ ከቀን ወደ ቀን በደቡብ ምዕራብ፣ በምዕራብና በሰሜን ምዕራብ የኢትዮጵያ አካባቢዎች ላይ ከቀላል እስከ ከባድ መጠን ያለው ዝናብ እንደሚኖራቸው ከኢትዮጵያ ሜትሮሎጂ ኢንስቲትዩት ያገኘነው መረጃ ያመላክታል። በአጠቃላይ በሚቀጥሉት 10 ቀናት ከኦሮሚያ ክልል ምስራቅና ምዕራብ ወለጋ፣ ቄለም ወለጋ፣ ሆሮ ጉዱሩ ወለጋ፣ ቡኖ በደሌ፣ ጅማ፣ ኢሉባቦር፣ ቦረና፣ ምስራቅ ቦረና፣ ጉጂ፣ ምዕራብ ጉጂ፣ ባሌ፣ በአማራ ክልል ሰሜን፣ ማዕከላዊ፣ ደቡብና ምዕራብ ጎንደር፣ በምስራቅና በምዕራብ ጎጃም እንዲሁም ደግሞ አዊ ዞኖችን ጨምሮ በሌሎች አካባቢዎች ላይ የተሻለ የዝናብ ስርጭት እንደሚኖራቸው መረጃዎች ያመላክታሉ። በሌላ በኩል በማዕከላዊ ኢትዮጵያ ክልል ጉራጌ፣ ስልጤ፣ አዲስ አበባ፣ ድሬዳዋና ሐረር ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚጥል ይጠበቃል።
ውድ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ ዜናዎች እናልፋለን። ኖርዌይ፣ አየርላንድ እና ስፔን ለፍልስጤም የአጋርነት እውቅናን በይፋ እንደሚሰጡ አስታወቁ። እስራኤል በበኩሏ የሶስቱ ሀገራት ለፍልስጤም እውቅና የመስጠት እርምጃ በአካባቢው አለመረጋጋትን ያባብሳል ስትል ተቃውሞዋን አሰምታለች። አቤኔዘር ወርቁ ተጨማሪ አለው።
Today, Ireland, Norway and Spain are announcing that we recognize the state of Palestine.
ኖርዌይ፣ አየርላንድ እና ስፔን በእስራኤልና በፍልስጤማውያን መካከል የሚካሄደው ንግግር ያግዛል በሚል ለፍልስጤም የሀገርነት እውቅና እንደሚሰጡ አስታውቀዋል። የአየርላንድ ጠቅላይ ሚኒስትር ሳይመን ሃሪስ፣ የኖርዌው ጠቅላይ ሚኒስትር ዮናስ ጋሃር እና የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼስ በሰጡት መግለጫ አገሮቻቸው ለፍልስጤም እውቅና ለመስጠት መወሰናቸውን አስታውቀዋል። የስፔን እና የኖርዌይ ጠቅላይ ሚኒስትሮች እንደገለጹት አገሮቻቸው በሚቀጥለው ማክሰኞ በይፋ ለፍልስጤም የሀገርነት እውቅና ይሰጣሉ። የኖርዌው ጠቅላይ ሚኒስትር ደግሞ በጋዛ እየተካሄደ የሚገኘው ጦርነት ሰላምና መረጋጋትን ለማምጣት ለፍልስጤም ጥያቄ ምላሽ መስጠት አስፈላጊ መሆኑን ግልጽ አድርገዋል። አክለውም ለፍልስጤም እውቅና በመስጠት የሁለቱ ሀገራት መፍትሄ የፍልስጤም አስተዳደርን ማዕከል ማድረግ ለእስራኤልም ጠቃሚ መሆኑን ገልጸዋል። ጠቅላይ ሚኒስትሩ የፍልስጤምን የሀገርነት እውቅና መስጠት ያለውን ችግር ለመፍታት ብቸኛውን ጎን ለጎን በሰላምና በመረጋጋት የሚኖሩ ሁለት ሀገራትን መፍጠር ተግባራዊ የማድረግ ነው ብለዋል። ጠቅላይ ሚኒስትር ዮናስ ጋሃር የኖርዌይ ለፍልስጤም እውቅና መስጠት ሌሎችም ሀገራት ተመሳሳይ እርምጃ እንዲወስዱ የሚያደርግ ጠንካራ መልእክት ነው ሲሉ የሀገራቸውን ውሳኔ ዓላማ አስረድተዋል። የሶስቱ ሀገራት ለፍልስጤም እውቅና የመስጠት እርምጃ በአካባቢው አለመረጋጋትን ያባብሳል ስትል እስራኤል ተቃውሟን አሰምታለች። በሀገራቱ ውሳኔ የተቆጣችው እስራኤል በአየርላንድና በኖርዌይ ላሉ ዲፕሎማቶቿ ለአስቸኳይ ምክክር በሚል ጥሪ አድርጋለች። የእስራኤሉ የውጭ ጉዳይ ሚኒስቴር ኢዝራኤል ካትዝ ለፍልስጤም እውቅና ለመስጠት ለወሰኑ ሀገራት ግልጽ መልእክት ማስተላለፍ እንፈልጋለን። እስራኤል ሉዓላዊነቷን የሚፈታተኗትና ደህንነቷን አደጋ ላይ የሚጥሉትን ከመጋፈጥ አታፈገፍግም ብለዋል። አክለውም እስራኤል የሀገራቱን ውሳኔ በዝምታ እንደማታልፈውና ከበድ ያለ ውጤት እንደሚያስከትልም ገልጸው በተለይ ስፔን ለፍልስጤም እውቅና መስጠቷን እውን የምታደርግ ከሆነ ተመሳሳይ እርምጃ ይወሰዳል ሲሉ አስጠንቅቀዋል። የሶስቱ ሀገራት ውሳኔ ለፍልስጤማውያንና ለዓለም ሽብርተኝነት ውጤት እንዳለው የሚገልጽ መልእክት ያስተላልፋል በማለት እርምጃው በአካባቢው የባሰ ሽብርተኝነትና አለመረጋጋትን በማስከተል ለሰላም ያለውን ተስፋ አደጋ ላይ ይጥላል ሲሉ አስጠንቅቀዋል። በቅርቡ ለተባበሩት መንግስታት ድርጅት የተጻፈው ደብዳቤ እንዳመለከተው ቢያንስ 140 የዓለም ሀገራት ለፍልስጤም እውቅና ሰጥተዋል። እስራኤል በበኩሏ ለፍልስጤም ሀገርነት እውቅና የማትሰጥ ከመሆኗን ባሻገር ሌሎች ሀገራትም እንዳይሰጡ ትከላከላለች። በጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚመራው የወቅቱ የእስራኤል አስተዳደርም በጋዛና በዌስት ባንክ ውስጥ የፍልስጤም መንግስት እንዲቋቋም አይፈልግም። ለዚህም ምክንያቱ በእነዚህ ቦታዎች ላይ ፍልስጤማውያን አገር የሚያቋቁሙ ከሆነ ለእስራኤል ሕልውና አደጋ ነው ሲሉ አጥብቀው ይከራከራሉ።
Today, Ireland, Norway and Spain are announcing that we recognize the state of Palestine.
የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየሁ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም።
The National Dialogue Commission held talks with federal, regional, and private media institution managers and professionals.
It was disclosed on the occasion that the media have key role in the efforts to create national consensus and maintain sustainable peace and stability. The aim of the discussion is to integrate media with a view to making the dialogue successful. Issues related to the strengths and weakness on activities so far carried out by the Commission were identified, while ways to further strengthen future activities and roles of the institutions were raised during the discussion. Speaking on the occasion, National Dialogue Commission Commissioner Ambassador Mohamed Dirir said that finding solutions for problems by force is a custom in Ethiopia rather than taking peaceful measures. However, Ambassador Mohamed said force never brings solution for the problems. He said Ethiopia is striving to find solutions through discussion to maintain peace and stability and create national consensus. He called on the media institutions to significantly contribute in the efforts of the country to write a new history. The commissioner said the commission has been working to create national consensus and urged the media to further strengthen the ongoing contribution.